ሰላም ውድና የተከበራችሁ ቤተሰቦቻችን፣ በያላችሁበት ሰላምና ጤናን እየተመኘን ለሰዓቱ ብታደምጧቸው ያልናቸውን ሰበር መረጃዎችን ይዘንላችሁ መጥተናል። በዋግኽምራ ግንባር፣ በራያና በማይጸብሪ ግንባር ምን አዲስ ነገር አለ? አሸባሪ ህወሓት ቢመከር ቢዘከር አልሰማ ብሎ ዛሬ መከራ እየመከረው ይገኛል። በተለይ ከራያና ከማይጸብሪ ግንባሮች የሚመጡ መረጃዎች ቡድኑ ቅዠት የሆነበት መራር ሽንፈት እያስተናገደ መሆኑን ያሳያሉ። በራያ ግንባር የወገን ዱላ መቋቋም ያልቻለውና በጀግናው ጥምር ጦር የተደቆሰው ጁንታው አማራ ታጣቂውን ጥሎም ወደ ኋላ እየፈረጠጠ ሸሽቷል። ማምለጥ ያልቻለው ታጣቂ በማሽላ ማሳዎች ተበታትኖ ለመሸሸግ ሲሞክር ከፊሉ በየአርሶ አደሩ ቤቱ ደብቁኝ እያለ ይገኛል። በሌላ በኩል በማይጸብሪ በኩል ያለው የጠላት ኃይል ሁኔታው ከአቅሙ በላይ ሆኖበት የድረሱልኝ ጥሪ ቢያስተላልፍም ተጨማሪ ኃይል እንደማይላክለትና ባለ ኃይል ተከላከል በመባሉ ተስፋ በመቁረጥ ሕይወቱን ለማትረፍ እየተረባረበ ይገኛል። ጥምር ጦሩ በብዙ የሰራዊትና የተደራጀ የጦር መሳሪያ ታግዞ ወደ ትግራይ ክልል መግባቱ ተሰምቷል። ጥምር ጦሩ በሰቆጣ አቅጣጫ ዋናውን መንገድ ሳይጠቀም የህወሓት ኃይሎች የኢትዮጵያ ጦር በዋናው መንገድ ይመጣሉ ብለው ምሽግ ጭረው ሲጠብቁ ጦሩ ባልጠበቁት አቅጣጫ በአዲስ ዓለም አድርገው ካዛታ አልፎም ተራራው ላይ ተከስተዋል። የሚገርመው ነገር ይላል የመረጃ ምንጩ፣ የሚገርመው ነገር እስከ ትናንት ድረስ ባለው ውጊያም በጣም ውጤታማ ነበር። ብዙ ርቀትም ተጉዘዋል። በዚህ መናበብ ከቀጠሉ ኮረም ቅርብ ነው፣ አላማጣም እንዲሁ ብለዋል። መፈተን ይችልበታል። መራብን፣ መጠማትን፣ በዱር ገደል መተኛትን ልምዱ አድርጎታል። ሞት የተለመደ አንድ መንገድ መሆኑን ያምንበታል። ከመቀሌ እስከ ነጩ ቤተ መንግስት፣ ከካይሮ እስከ ተባበሩት መንግስታት ድርጅት፣ ከሲአይኤ እስከ አውሮፓ ድረስ ለማፍረስ ተዶልቶበታል። በድቅድቅ መከራ ውስጥ እንደ ብረት እየቀለጠም ዛሬም ጠላቶቹን ከፊቱ ላይ እያጨደ ወደፊት በመገስገስ ላይ ነው። ይህ ወታደር የኢትዮጵያ መከላከያ ሰራዊት ነው። ጀግናው የመከላከያ ሰራዊትና ጥምር ጦሩም በአሸባሪ ህወሓት ታጣቂ ላይ እየተወሰዱበት ባሉት ጸረ ማጥቃት እርምጃዎች የመጨረሻውን መጀመሪያ የሚያበስሩ የድል ዜናዎች እየተሰሙ ነው። በደቡብ ግንባር በሰሜን ወሎ ግዳን ወረዳ ወትወት፣ ሲሞንዛ፣ ማሆጎ፣ ጆሞዶ፣ ግራኛገውና ዶጊያት የነበረው የጠላት ጦር የተደመሰሰ ሲሆን አሸባሪው ቡድን ቀሪ ኃይሉን ወደ አላማጣ አየር ማረፊያ እንዲሸሽ አድርጓል። በራያ አላማጣ ግንባርም ተሰልፎ የነበረው የጁንታው ታጣቂ ክፉኛ ተመቶ ዋጃን እየለቀቀና ከአላማጣ ከተማ በ10 ኪሎ ሜትር ርቀት ላይ ተበታትኖ ምሱን እያገኘ ነው። በሰቆጣ ግንባር ጥራሬ ወንዝ ማዶ ላይ በነበረው የጠላት ኃይል ላይ በተወሰደ የማጥቃት እርምጃ የአሸባሪው ታጣቂዎች ደቆል፣ ቆዝባ፣ መረዋና ዛታ ከተማዎችን ለወገን ጦር ለመልቀቅ ተገደዋል። በምዕራብ ግንባር አድርቃይ ከተማን አልፎ መጥቶ በነበረው የጠላት ኃይል በደረሰበት ጠንካራ ምት ጠጣ፣ ሲምንዛን፣ አድርቃይ ከተማ፣ ጃማ ወንዝ፣ ማይላሃም፣ ማይቃጫን፣ ኮልፊያን፣ አባማር፣ አድጉባይና ቡያን እንዲለቅና ወደ አቂስ ብሎ ማይጸብሪና 00 እንዲሻገር ተገዷል። በሰሜን ምዕራብ የነበረው የአሸባሪው ኃይል ከአዲዳሮ ተገፍቶ ወጥቷል። በዛላምባሳ በኩልም ዛላምባሳን ለቆም ፋኢ የምትባል ትንሽ ከተማ ላይ ሰፍሯል። በመሆኑም በዚህ አቅጣጫ የወገን ጦር የአዲግራት ከተማን በቅርብ ርቀት እያየ ግስጋሴውን ቀጥሏል። ጠላት አሁን ላይ በተለያዩ ግንባሮች በደረሱበት ጥቃቶች ከፍተኛ ሰብአዊና ቁሳዊ ኪሳራን አስተናግዷል። ሙትና ቁስለኛውን ይዞ ለመሸሽም ተቸግሯል። በዚህም ከፍተኛ የስነ ልቦና ጫና ውስጥ ገብቷል። የደረሰበትን ከፍተኛ ኪሳራ በሐሰትና በበሬ ወለድ ፕሮፓጋንዳ ለመሸፈን ሰፊ እንቅስቃሴ በማድረግ ላይ ይገኛል። ለአብነትም በወገን ጦር እጅ ባለችው ሽራሮ ከተማ ህብረተሰቡን በሐሰት ፕሮፓጋንዳ በማወናበድ እንዲለቅ ቢያደርግም ህዝቡ ወደ ቀየው ተመልሶ መኖር ጀምሯል። በዋጃ ከተማም ተመሳሳይ ውጅንብድ ለመፍጠር እየሞከረ ይገኛል። ህዝብ ሆይ ንቃም፣ ቀይን ለቀማኛ ለቀህ አትሂድ፣ ትግራይም በቃኝ በል። ለከፋ ሰቆቃ የዳረገን ወደማይቀረው መቃብሩ እየተሸኘ ያለው አሸባሪው ኃይል ላይ ወስን። በትግራይ ክልል ሽረ ከተማ ላይ በተፈጸመ የአየር ጥቃት አንድ የሬዲዮ ሰራተኛ መገደላቸውን ዓለም አቀፍ የነፍስ አድን ቡድን ገለጸ። ተቋሙ በዚህ የአየር ጥቃት የሬዲዮ ሰራተኛውን ጨምሮ ሶስት ሰዎች መገደላቸውን ትናንት ቅዳሜ ጥቅምት 5 ቀን ባወጣው መግለጫ አስታውቋል። የጤናና የስነ ምግብ ቡድን አባላት የሆኑት የረድኤት ሰራተኞች ለሴቶችና ህጻናት እርዳታ እያቀረቡ ባለበት ወቅት በተፈጸመ ጥቃት ከቆሰሉ በኋላ ህይወታቸው አርብ ጥቅምት 4 ቀን ማለፉን መግለጫው አትቷል። በዚህ ጥቃት ላይ የረድኤት ሰራተኛ የቆሰሉ ሲሆን ሌሎች ሁለት ሰላማዊ ሰዎች እንደተገደሉና እንደቆሰሉ መግለጫው አክሏል። ተቋሙ የእርዳታ ሰራተኞችና ሲቪሎች በፍጹም ኢላማ መሆን የለባቸውም ብሏል። የኢትዮጵያ መንግስት ሽረ ከተማ ላይ ተፈጸመ በተባለው የአየር ጥቃት ላይ ምንም አይነት አስተያየት ባይሰጥም ከዚህ ቀደም ሰላማዊ ሰዎችን ኢላማ እንደማያደርግ መግለጹ ይታወሳል። በአስር ሺዎች የሚቆጠሩ ተፈናቃዮች ባሉባት ሽረና አካባቢው ባሉ በርካታ ግንባሮች ጦርነቱ እየተጠናከረ መምጣቱንም ተከትሎ ዓለም አቀፍ ተቋሞች ጦርነቱ እንዲቆም ጥሪ እያቀረቡ ይገኛሉ። የትግራይ ኃይሎችም ቀደም ሲል የኢትዮጵያ ጦርና የኤርትራ ጦር በከተማዋና አካባቢው የከባድ መሳሪያ ድብደባና የአየር ጥቃት እየተፈጸመ ነው ሲሉ ከሰዋል። ይህንን ተከትሎም የአውሮፓ ህብረት ሰላማዊ ዜጎች ኢላማ መደረጋቸውን አውግዟል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል በሽሬ የቀጠለው ጦርነት እንዲሁም ሰላማዊ ነዋሪዎች ኢላማ የመደረጋቸው ሪፖርት አስደንጋጭ ነው ብለዋል። እውነተኛ የሰላም ጥረቶች ወታደራዊ ጥቃቶች ወይም ትንኮሳዎች እንዳልሆኑ በገለጹበት የትዊተር መልእክታቸው ዓለም አቀፉን ሕግ ማክበር የሁሉም ግዴታ ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጦርነቱ መባባሱን በማስመልከት የተፈጠረባቸውን ከባድ ስጋት ከገለጹ በኋላም ጦርነቱ እንዲቆም ጥሪ አቅርበዋል። በሽሬ የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት የፈጸሙት የዘፈቀደ ጥቃት አሳሳቢ ነው በማለት የአሜሪካ መንግስት የተራድኦ ድርጅት ኃላፊ ሳማንታ ፓወር ተናግረዋል። በተለይም የኤርትራ ኃይሎች በቅርቡ የሰላማዊ ነዋሪዎች ማዕከላትን ሊቆጣጠሩ እንደሚችሉ የሚገልጹ ዘገባዎችም ስጋት እንደጫረባቸው ጥቅምት 5 ባወጡት የትዊተር መልእክታቸው ገልጸው ሰላማዊ ዜጎችን ለመጠበቅ ይህ ጥቃት መቆም አለበት ብለዋል። ጦርነቱ በሚሊዮን የሚቆጠሩ ዜጎችን ከቀያቸው ያፈናቀለ ሲሆን እነዚህ የተፈናቃዮች መጠለያ ካምፖችም ጥቃት ደርሶባቸዋል ብለዋል። በእነዚህ ጥቃቶች የኢትዮጵያ መከላከያ ኃይልና የኤርትራ መከላከያ ኃይል የተፈናቃዮች መጠለያ ካምፖችን ከተቆጣጠሩ በሰላማዊ ነዋሪዎች ላይ ተጨማሪ ጥቃትና ግድያ የመፈጸም እድሉ ከፍተኛ ነው ብለዋል። 1 ሚሊዮን የሚደርስ ሕዝብ በረሃብ አፋፍ ላይ ባለበት ሁኔታ ሁሉም ወገኖች ከግጭት እንዲታቀቡ ጠይቀዋል። ሁሉም ተፋላሚ ወገኖች የኢትዮጵያ መንግስት፣ የኤርትራ መንግስት፣ የትግራይ መከላከያ ሰራዊት የተኩስ አቁም ስምምነት ላይ እንዲደርሱም ጥሪያቸውን አቅርበዋል። ሳማንታ ፓወር በተጨማሪም ዘላቂና ያልተደናቀፈ ሰላማዊ እርዳታ እንዲደርስና የኤርትራ መከላከያ ሰራዊት ከኢትዮጵያ እንዲወጣ ጠይቀዋል። በተደጋጋሚ ጦሯ ከኢትዮጵያ እንዲወጣ የተጠየቀችው ኤርትራ በበኩሏ የአውሮፓ ህብረት በትግራይ ጦርነት አጥፊ ሚና እየተጫወተች ነው በማለት ያቀረበውን ሪፖርት ተበዳዩን የመውቀስና ወንጀለኛውን በሰብአዊ መብት ሽፋን የማዳን ተግባር ሲል ቅዳሜ ባወጣው መግለጫ አጣጥሎታል። ለ5 ወራት የቆየው የሰብአዊ ተኩስ አቁም ስምምነት ፈርሶም ጦርነቱ ካገረሸበት ነሐሴ ወር ጀምሮም በትግራይ ላይ በተፈጸሙ የአየር ጥቃቶች በርካታ ሰዎች መገደላቸውን የረድኤት ሰራተኞች ተናግረዋል። በተጨማሪም የተባበሩት መንግስታት ድርጅት መስከረም 30 ባወጣው የውስጥ ሪፖርት መሰረት በግጭቱ ወደ 470 ሺህ ሰዎች መፈናቀላቸውን የሮይተርስ ዘገባ ያስረዳል። ጦርነቱ ማገርሸቱ ተከትሎም ሰብአዊ እርዳታዎች የተስተጓጎሉ ሲሆን ይህም ሁኔታ አስከፊ የሆነውን የክልሉን የሰብአዊ ሁኔታ ወደ በለጠ ቀውስ ሊከተው እንደሚችል የረድኤት ድርጅቶች እየተናገሩ ነው። ባለፈው ሳምንት በአፍሪካ ህብረት አዘጋጅነት ሊደረግ ታቅዶ የነበረው የሰላም ውይይት የሎጂስቲክ ጉዳይ በሚል ግልጽ ባልሆነ ምክንያት መራዘሙን ተከትሎ የፌዴራል መንግስትና የትግራይ ኃይሎች ወደ ውይይቱ ይመለሱ እንደሆነ ግልጽ አይደለም። ነገር ግን በአሁኑ ወቅት በዋሽንግተን በሚካሄደው የዓለም የገንዘብ ድርጅትና የዓለም ባንክ ስብሰባ ላይ እየተሳተፉ ያሉት የኢትዮጵያ የገንዘብ ሚኒስትር ኢዮብ ተካልኝ በሚቀጥሉት ጥቂት ሳምንታት ውስጥ የሰላም ድርድር እንደሚኖር ተስፋ አደርጋለሁ ብለዋል። የኢትዮጵያ መከላከያ ሰራዊት በትግራይ የበተነው ወረቀት ትርጉም ከወታደራዊ ኢላማዎች ርቃችሁ እንድትቀመጡ የሚያመላክት ማሳሰቢያ። ትግራይ ትልቅ የኢትዮጵያ ምሰሶ ናት። የትግራይ ሕዝብ ከወንድሞቹና እህቶቹ ጋር በአብሮነት በእውቀቱ፣ በላቡ፣ በደሙና በአጥንቱም ኢትዮጵያን በጽናት ሰርቷል። ይሁን እንጂ ህወሓት የሚባል ጦርነት ናፋቂ ቡድን ከተመሰረተበት ጀምሮም የትግራይ ሕዝብ ሰላም አጥቷል። በስልጣን ላይ እያለ ያልጠቀማት ትግራይ ስልጣኑ ካጣ በኋላ የመከራ የደም መሬት አድርጓታል። ህወሓት የቀረበለትን ሰላምን ጥሪ ሁሉንም በመግፋት በሉዓላዊነት ኢትዮጵያ ጦርነት በመክፈት የራሱን ህዝብ ለጦርነት በመማገድ እየጨረሰ ነው። መንግስት ጦርነቱ አጠናቆ የትግራይ ህዝብ ነጻ ለማውጣት የሚቻለውን ሁሉ እያደረገ ነው። የተጨቆነው የትግራይ ህዝብ የሚያሰለቸውንና ልጆቹን የሚጨርስበትን የጥይት ድምፅ አብቅቶም የሰላምና የእድገት ጭምጭምታ የሚያይበት ቀን ይኸው ደርሷል። ህወሓት ኋላ ቀር በሆነ መንገድ በከፈተው ጦርነት ህዝብ የሚጨርስ ቢሆንም ህዝብ የሚመታበት መንገድ ግን የለም። ስለዚህ ወታደራዊ ኢላማዎች ከሆኑ ቦታዎች፣ ከተማዎች ደግሞ ከውጊያ አውድማዎች ወጥታችሁ ጦርነት ወደሌለባቸው ቦታዎች ወደ ሰላም ከተሞች እንድትገቡና ራሳችሁን እንድትታደጉ የኢትዮጵያ መንግስት ጥሪውን ያቀርባል። ከጦርነቱ ሸሽቶ የሚመጣውን ማንኛውም አካል ደህንነቱና ሰላሙን ለመጠበቅ መንግስት ዝግጁ መሆኑን ገልጿል። ውድና የተከበራችሁ ቤተሰቦቻችን ለሰዓቱ የያዝንላችሁ መረጃዎች ይህንን ይመስላሉ። በሌላ አዲስ መረጃ እስከምንገናኝ ሰላም።